لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የዛሬ ትምህርታችን የሚሆነው ታላቁ ዓሊም አቡ አብዱራህማን ሙቅቢል ብን ሀዲ አልዋዲዒ እሳቸው ያዘጋጇት የሆነችዋን ሪሳላ ነው የምንመለከተው። هذه دعوتنا وعقيدتنا፣ هذه ይህች ናት፣ دعوتنا የእኛ ዳዕዋ ይህች ናት፣ وعقيدتنا ዓቂዳችንም ይህች ናት ይላሉ። ወደፊት ያው የሚነግሩን ነገር አለ ኢንሻአላህ። ያው አንድ ቀን ላይ ዝም ብላችሁ ሳይሆን ሪሳላዋ ሙሉ ስታልቅ ነው ምን የሚሆንላችሁ ነገራቶቹን የምታገኟቸውና ብዙዎቹን አንቆርቁራችሁ ልትረዱ የምትችሉት ማለት ነው። هذه دعوتنا የኛ ዳዕዋ ይህች ናት፣ وعقيدتنا ዓቂዳችንም ይህች ናት ይላሉ። ተእሊፍ የኪታቡ አዘጋጅ ማናት? ተእሊፍ አቢ አብድራህማን ሙቅቢል ብን ሀዲ አልዋዲዒ ረሒመሁላህ አልሙተወፋ ሰና የሞቱት በ1422 ነው። ረሒመሁላህ አላህ ይዘንላቸውና እኒህ ታላቅ ዓሊም እንትን ያሉልን የሆነች ሪሳላ ናት፣ እንጠቀማለን ኢንሻአላህ። እስኪ እንመልከት። ቢስሚላህ الرحمن الرحيم ይላሉ ሸህ። ቢስሚላህ الرحمن الرحيم፣ ቢስሚላህ በአላህ ስም፣ الرحمن እዝነቱ ሰፊ በሆነው ጌታ ስም፣ الرحيم እዝነቱን ከባሮቹ ለፈለገው አድራሽ በሆነው ጌታ ስም በረከት በመታገዝ እጀምራለሁ ይላሉ። አልሙቀዲማ መግቢያ። ብዙ ጊዜ ቢስሚላህ الرحمن الرحيم ተመልክተናል። አልሙቀዲማ መግቢያ። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فهو المهتد ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله። ይህችን ኹጥባና ቀጣይ ሶስት አንቀጾችን በአንድ ላይ ኹጥበቱል ሐጃ በመባል ይታወቃል። ኹጥበቱል ሐጃ በመባል ትታወቃለች። ነቢ ዓለይሂ ሰላቱ ወሰላም ኹጥባቸውን ሲያደርጉ፣ ዳዕዋቸውን ሲያደርጉ፣ ኒካህም ይሁን ሲያደርጉ፣ የተለያዩ አጋጣሚዎችን መልእክት ለማስተላለፍም ሲያደርጉ ይህችን ኹጥባ ይኸጥቧት ነበር። ይህችን ኹጥባ በዚች ነበር መግቢያ የሚያደርጉ። ሶሐቦቻቸውንም አስተምረዋል ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ጁምላውን ጥቅሉን በተወሰነ መልኩ እንመልከት። إن الحمد ምስጋና لله ለአላህ ስብሓነሁ ወተዓላ የተገባ ነው። إن الحمد ምስጋና لله ለአላህ የተገባ ነው። مستحق لله ለአላህ ስብሓነሁ ወተዓላ የተገባ ነው። نحمده እናመሰግነዋለን አሉ መለሱና። الحمد لله إن الحمد لله ያለው ጁምለቱን እስምያ ይባላል። እስቲምራርን ያስይዘናል ይላሉ ነህዊዎች። ጁምለቱን እስምያ ነው። ነሕመዱ ጁምለተን ፊዕልያ ነው። እሱ ደግሞ ተጀዱድን ያስይዛል። ስለዚህ ድግግሞሽ እንዳይመስላችሁ፣ ድግግሞሽ አይደለም። إن الحمد لله ምስጋና ለአላህ ስብሓነሁ ወተዓላ ለሱ የተገባ ነው፣ ይገባው ማለት ነው። ይገባው ማለት ነው ለጌታችን ለአላህ። ነሕመዱ እናመሰግነዋለን አሉ። ከኋላ ያለው ጁምለቱን እስምያ ብያቸዋለሁ። ነሕመዱ ያለው ጁምለቱን ፊዕልያ ይሉታል። ሁለቱም አረፍተ ነገሮች ተመሳሳይ ነገር ነው እኛ ስንናገር የምንናገረው። ነገር ግን ነህዊዎች ምን ይላሉ? ጁምለተን እስምያ የሚባል ነገር እስቲምራር ነው ሲጠቁም፣ ጁምለተን ፊዕልያ ነገር ደግሞ ተጀዱድን ያስይዛል። አሁንም ዛሬም ነገም ቀጣይም ቀጣይም ይገባው ማለት ነው። إن الحمد لله ምስጋና ለአላህ ስብሓነሁ ወተዓላ የተገባ ነው፣ ምስጋና ይገባው። ነሕመዱ እናመሰግነዋለን ልዑሉን ጌታ አላህን። ወነስተዒኑ أي نطلب منه العون እገዛን እንጠይቀዋለን። አግዘን በያዝነው ነገር ላይ በዒባዳችን ላይ አንተ አግዘን፣ ከማዕሲያም በመቆጠብ ላይ አንተ አግዘን እባክህ እያልን ጌታችንን እንጠይቀዋለን። ወነስተግፊሩ أي نطلب منه المغفرة ምህረትን ይቅርታን፣ ወንጀላችንን ደብቅልን፣ ሸሽግልን፣ ምህረትህን ለግሰን ብለንም እንጠይቀዋለን አላህን። እስተ ያለበት معنى طلب ነው። ብዙ ጊዜ ለዚህ ነው የሚመጣው። ብዙ ጊዜ ወነስተዒኑ እገዛ እንጠይቀዋለን ጌታችንን አላህን። ወነስተግፊሩ ምህረትም እንጠይቀዋለን ልዑሉን ጌታ አላህን። ወነዑዙ ቢላህ በአላህ ስብሓነሁ ወተዓላ እንጠበቃለን። ሚን ሹሩሪ አንፉሲና ከነፍስያዎቻችን ተንኮሎች ማለት ነው። ነፍስያዎቻችን ከሚያመጧቸው አደጋዎችና ተንኮሎች፣ ሰብአዊ የሆኑ ድርጊቶች፣ እኩይ ተግባራቶች በአላህ ስብሓነሁ ወተዓላ እንጠበቃለን። ወነዑዙ ቢላህ በአላህ እንጠበቃለን።
በአላህ እንጠበቃለን። من شرور أنفسنا ከነፍስያዎቻችን አደጋ፣ ነፍስያዎቻችን ከሚያመጧቸው ተንኮሎች፣ ሸር በአቂዳ ሊሆን ይችላል፣ ሽርክ ውስጥ በመግባት፣ እንዲሁም ደግሞ በሱና በተመለከተ ወደ ቢድዓ በመሄድ ብዙ ሸር ታመጣለች። كذلك سولت لي نفسي إن النفس لأمارة بالسوء በመጥፎ ገፋፊዎች ናቸው፣ በመጥፎ አዛዦች ናቸው ነፍስያዎች። ለዚህ ነው ከዚህ እንድንነጻ ከዚህ እንድንጠበቅ በጌታችን በአላህ Subhanahu Wa Ta'ala እንጠበቃለን አሉ። ወነዑዙ ቢላህ በአላህ እንጠበቃለን ሚን ሹሩሪ አንፉሲና ነፍስያዎቻችን ከሚያመጧቸው ተንኮሎች፣ አደጋዎች፣ እኩይ ተግባራቶች በአላህ እንጠበቃለን። ወሚን ሰይአቲ አዕማሊና ከስራዎቻችንም ደግሞ በስራዎች ከመጥፎ ስራዎቻችን ከሚያመጧቸው አደጋዎች፣ መጥፎ ስራዎቻችን ከሚያመጧቸው አደጋዎች፣ መጥፎ ስራ መጥፎን ይጎትታል። አሸሩ የጁሩ ሸር ሌላን ሸር ይጎትታል። ሸር ሸርን ይጎትታል። ከማ ተጁሩ አልሐሰነ አልሐሰነ መልካም ስራ መልካም ስራን እንደሚጎትት ሁሉ መጥፎም ነገር መጥፎን ነገር ይጎትታል። ለዚህም በመጥፎ ስነ ምግባራችን ከሚመጣም ነገር አንተ ጠብቀን ብለን በአላህ Subhanahu Wa Ta'ala እንጠበቃለን። ቀጠሉ ነብዩ አለይሂ ሰላቱ ወሰላም ቀጠሉ። ወሚን ሰይአቲ አዕማሊና ከመጥፎ ስራዎቻችንም አንተ ጠብቀን ብለን በአላህ እንጠበቃለን። መን የህዲህላሁ አላህ ቅን ያደረገው ፈሁወል ሙህተዲ ቅን ማለት የተመራ ማለት እሱ ነው አሉ። አላህ የመራው የተመራ ማለት እሱ ነው አሉ። መጨረሻው የሚያምር፣ አኗኗሩ የሚያምር፣ አኺራው የሚያምርለት ታላቅ ሰው ቅን ማለት ይሄ ነው። መን የህዲህላሁ ለቅን አህል ሆኖ አላህ ቅንነትን የለገሰው ያጎናጸፈው ሰው ፈሁወል ሙህተዲ ቅን ማለት እሱ ነው። የተቀና ሰው ማለት እሱ ነው የሚያስቀና። ወመን ዩድሊል እሱ ያጠመመው ለጥመት አህል ሆኖ ነው። አላህ ከመሰረቱ አያጠምም። ብዙ ጊዜ ተነጋግረናል ይሄን። ወመን ዩድሊል አላህ ያጠመመው ዝም ብሎ አይደለም የሚያጠመው አላህ ለጥመት አህል ሆኖ ነው። ፈለማ ዛጉ አዛገ አላሁ ቁሉበሁም ሲዝጉ ጊዜ ነው ልባቸውን ያዛገው። ለዚህ ነው ልባቸው ሲደርቅ ጊዜ አደረቀው፣ ልባቸው መስመር ሲለቅ በዛው። ምክንያቱም ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ወደዛው የመግፋት ባህሪ ያለው አደጋ ነው፣ አደጋ ነው። ራስን በመልካም ነገር ላይ ቅን ለማድረግና ራስን ለማስተካከል ጥረት ማድረግ ነው። እኔ አጥሞኝ ነው እንጂ ይላል መጠጥ ቤት እየሄደ እየቃመ ምን ላድርግ እኔ አላህ ሽቶብኝ እንጂ እንደናንተ ንጹህ ብሆን ሱስ አልባ ብሆን ንጹህ የጸዳው ብሆን ደስ ይለኛል ይላል። ለቀቀው መጀመሪያ ለምን ትይዘዋለህ? መጠጡንም ምራ፣ ቢድዓውንም ምራ፣ ሽርክያቱንም ምራ፣ የተለያዩ ማዕሲያዎችን አጅነብይም ጋር ያለህን እኽትላጥ አቁመው። በቃ ስታቁመው ነው። እዛው የምትዘፈቅ ከሆነ ወንጀል ዳር ዳሩን እያልክ ነው። መዘፈቅ መንዘግዘግ አይቀርም። አደጋ ነው፣ ይሄ አደጋ ነው። ለዚህ ነው ምን አሉ? መን የህዲህላሁ አላህ የመራው ሰው ፈሁወል ሙህተዲ ቅን ማለት ይህ ሰው ነው አሉ። ወመን ዩድሊል እሱ ያጠመመው ለጥመት አህል ሆኖ ፈላ ሀዲየ ለሁ ከቶ ለሱ አቅም የለውም። የሚያቀናው አንድም የለም። ምድር ላይ አንቱ የተባሉ ዳዒዎች ቢሰበሰቡ እጅግ ቀልጣፎች የሆኑ ተናጋሪዎች ቢሰበሰቡ እንኳ ሐሳቡን አያስቀይሩትም። ጠሟላ፣ ደርቋል። እውነታ ነገር አይጥመውም። እንደዛ ነው። አሁንም ለፍተ ለፍተ እምብኝ ይሉሃል። ነብዩን ሰምቶ እምቢ ያላኳል አያጅብም እኮ አንዳንድ ጊዜ ስታስበው የነቢይን ዓለይሂ ሰላቱ ወሰላም አንደበት፣ የነብይን ንግግር፣ የነብይን ታላቅ ገለጻ ሰምቶ ያልተቀየረ አለ። እንዳይገርምህ አሁን ላይ እንደኛ አይነት ደካማ የወንጀል ሰው እንደኛ አይነት ደካማ ፍጡር ነግሮት ባይቀበል አያዓጅብም። ነገር ግን ጥረት ማድረግ አለብን። ተስፋ ያለ መቁረጥ ማለት ነው። ተስፋ ያለ መቁረጥ ጥረት ማድረግ አለብን ኢንሻአላህ። ወመን ዩድሊል እሱ ያጠመመውን ፈላ ሀዲየ ለሁ አቅኝ አታገኝለትም። አቅኝ የለውም። የሚያቀናው ሰው የለም። ወአሽሃዱ እመሰክራለሁ አሉ። ወአሽሃዱ እመሰክራለሁ أقر وأعترف أقر أعترف بقلبي وأقر بلساني በልቤ አምናለሁ እንዳየሁት አድርጌ በልቤ አምናለሁ በምላሴም ደግሞ እናገራለሁ። ምክንያቱም የሁለቱ ጥምር ውጤት ነው። ከዛ ደግሞ عمل بالجنان ይጨመርበታል። ኢማን አይደል እንዴ? ሸሃዳ እኮ እንደዛ ነው። ሸሃዳ ስታደርግ በልብህ ታመንበታለህ። النطق بالشهادة النطق مجرد النطق لا تنفع አይጠቅምም። ለምን? لأن المنافقين نطقوا بها ولكن ما انتفعوا بها ተናግረዋታል፣ አልተጠቀሙባትም። مجرد النطق እዚህ ውስጥ አያስገባም፣ ዓቂዳ ውስጥ አያስገባም። ስለዚህ لا بد من الاعتقاد ኢዕቲቃድ የግድ ነው፣ መደመር አለበት። ኢዕቲቃድ ሲደመር ኑጥቅ መናገር ሲደመር ምን መደረግ አለበት? عمل صالح መምጣት አለበት። ይሄ እንደዚህ ነው የሚደረገው። ለምሳሌ ينطق الرجل يقول أشهد أن لا إله إلا الله، يقول أؤمن بها وأعتقد لا إله إلا الله ብለው አምንባታለሁ አለ። ይሄው እናገራለሁም አለ። ነገር ግን የት ይሄዳል? ወደ ንጉስ ይሄዳል፣ ወደ መርሳ ይሄዳል፣ ወደ ሸህዬ ይሄዳል፣ ወደ መሳል ይሄዳል፣ ወደ ተለያየ ነገር ይሄዳል። ይሄ ሰው አምኗል እንዴ ብሎታል? በትክክል መስፈርቱን አሟልቷል? ላላ የለም አላለም፣ አልተጠቀመም። በትክክል ቢናምን ኖሮ ይህን ነገር ባላደረገው ነበር። ለዚህም وأشهد አሉ መላእክተኛው ነቢ عليه الصلاة والسلام፣ وأشهد በልቤ አምኜ በልቤ አረጋግጬ በምላሴ የምናገራለሁ أن لا إله إلا الله أي لا معبود بحق إلا الله ከአላህ ውጭ በትክክል የሚገዙት ጌታ ከቶ የለም ብዬ ምስክርነት እሰጣለሁ አሉ መላእክተኛ። وحده ብቸኛ ነው አላህ። አላህ سبحانه وتعالى ብቸኛ ነው። في ربوبيته በጌትነቱ ብቸኛ፣ وألوهيته በተመላኪነቱ ብቸኛ፣ وأسمائه وصفاته በባህሪም ከሱ ጋር ብቻ የሚስማሙ የሆኑ የራሱ ባህሪያቶች አሉት አላህ سبحانه وتعالى። እንዲሁም ውብ የሆኑ ስያሜዎች፣ ያማሩ ስያሜዎች لفظا ومعنى ትርጉማቸውም ቃላቶቹም የሚያምሩ የሆኑ ስያሜዎች ለሱ ብቻ የሆኑ ስያሜዎች አሉ አላህ سبحانه وتعالى ማለት ነው። አላህ سبحانه وتعالى لا شريك له ከቶ አጋር የለውም ለጌታችን ለአላህ። لا إله إلا الله ስንል እኮ አልቋል። ከአላህ ውጭ በትክክል የሚገዙት የለም፣ በትክክል የሚገዙት የለም። أما المعبودات موجودات في أرجاء الدنيا معبودات የሚመለክ የሚሰገድለት የሚጸለይ የሚታረድለት ወደ እሱ ስለት የሚገባለት ሞልቷል። በምድርን አጥለቅልቋታል። ነገር ግን ليس بحق ይሄ በሐቅ አይደለም፣ በዙልም በበደል فهو باطل ብልሹና ከንቱ የሆነ አሰራር ነው። وأشهد መሰክራለሁ أن لا إله أي لا معبود بحق إلا الله ከአላህ ውጭ በትክክል የሚገዙት የለም ብዬ መሰክራለሁ። وحده ብቸኛ ነው። هذا مؤكد ይሄ ማንን ያአክዳል? للإثبات إثبات إلا الله ያለው የሚያጠነክር ሲሆን لا شريك له አጋር የለውም ለጌታችን። ይሄ ደግሞ تأكيد للنفي ነፍዩ لا إله ያለውን part የአረፍተ ነገሩን part ያጠብቅልናል ማለት ነው። ያጠብቅልናል። وأشهد እመሰክራለሁ أن محمدا ሙሐመድ عليه الصلاة والسلام عبده ባሪያው ናቸው ብዬ መሰክራለሁ። ورسوله መልእክተኛው ናቸው ብዬ እመሰክራለሁ። መልእክተኛው ናቸው ብዬም እመሰክራለሁ። እነዚህ ሁለት ቃላቶች عبده ورسوله የሚሉት ቃላቶች ከምን ያድኑናል? من الإفراط والتفريط፣ من الإفراط ከገደብ በላይ ከደረጃ በላይ ደረጃ ከመስጠትና والتفريط ከደረጃ በታች ከማውረድ የምንጠበቅባቸው ድንበሮች ናቸው፣ ድንበሮች ናቸው። መላእክተኛው ነቢ عليه الصلاة والسلام عبد الله የአላህ ባሪያ ናቸው። لا يستحق العبادة አምልኮን አያስተናግዱም፣ አይቀበሉም። መለኮታዊ ባህሪ የላቸውም። ነቢ عليه الصلاة والسلام ሰዋዊ ባህሪ ነው ያላቸው። ሰዋዊ ባህሪ ነው ያላቸው። ከመለኮታዊ ባህሪ ወደ ሰዋዊ ባህሪነት አመጣናቸው። ከዛም በኋላ ደግሞ ورسوله መልእክተኛው ናቸው ነቢ عليه الصلاة والسلام። ይሄ ደግሞ እንደ ማንኛውም ተራ ሰው እንዳናደርጋቸው መልእክተኛው ናቸው፣ ምርጥ ናቸው። أشرف الخلق خليل الله حبيب الله የአላህ ኸሊል ናቸው። መልእክተኛው ነቢ عليه الصلاة والسلام መልእክተኛው ናቸው፣ መልእክተኛው ናቸው። ይሄን ሁሉ ፍጡር ከጌታው ጋር እንዲተዋወቅ የተላኩ የሆኑ ነብይ ናቸው ነቢ عليه الصلاة والسلام ደረጃቸው የላቁ የሆነ። ስለዚህ وأشهد መሰክራለሁ። ባይሆን ነቢዩን عليه الصلاة والسلام عبد الله ورسوله ብለህ ከተናገር፣ ካመንክበት፣ ከሰራህበት፣ ሪሳላቸውን አውቀህ ከተከተልክ፣ ሱናቸውን ከተከተልክ የዛን ጊዜ ነው ምስክርነት። አሁንም مجرد النطق لا فائدة له ጥቅም የለውም። لا إله إلا الله محمد رسول الله ሙሐመድ እኮ አላህ መልእክተኛ ናቸው። صلى الله على تاج المرسلة صلى الله على لا فائدة فيه ምንም ጥቅም የለውም። ታጁል ሙርሰላ ብለህ በምላስ ከሚናገር ይልቅ ሶላትን በሰገደ፣ ጀማዓ በሰገደ፣ ቅራአቱን በቀራ፣ ሱና ላይ ምነው ሱናን ቢያነግስ፣ ምነው የሱና አባል ቢሆን፣ ምነው ከሱና ቢቀላቀል፣ ምነው ሱንይ ቢሆን፣ ቢንጸባረቅበት እላዩ ላይ የነብዩ ሱና የነቢ عليه الصلاة والسلام ሱና ያ መዓዛ ቢሸት ቢያምርበት ቢዋብበት ምንኛ ባማረ ነበር። እንደዛ ነው ገለጻ። የምላስ እኮ ገለጻ የምላስ ገለጻ ማንም አይቀበልህም፣ አይቀበልህም። ልጅህን እየኮረኮምካት እያፈለስካት እወድሻለሁ ብትላት አትቀበልህም። እንድትቀበልሃለህ። فكذلك زوجته ሚስትህም እንደዛው ናት። ብዙ ነገር አንተ ላይ እየተመለከተች እወድሻለሁ ብትላት አትቀበልህም፣ አትቀበልህም። Really በእውነታ እውነተኛ ገጽታ አንተ ላይ መታየት አለበት። ነቢን عليه الصلاة والسلام ትወዳለህ? አዎ፣ በል ሱናቸውን ተከተል። ይህ ነው ገለጻው።
ያለበለዚያ ንጥቅማ አህባሽም ትላለች፣ ምንም ትላለች፣ ኢኽዋንም ትላለች፣ ሁሉም ይለፈልፋል እኮ። በቃ ሙስሊም ነኝ ያለ ሁሉ ሙሐመድን እንወዳለን ነው የሚለው። ምን መሐባ እንደዛ አይደለም። መሐባ አካሄዳለሁ። መሐባ ያዘዙህን መስራት ነው። መሐባ አዎ ሙሐመድ ረሱሉላህ እወዳቸዋለሁ እያልክ ግጥምም ግጠምላቸው ምንም አይደለም። ሽርክያት የማያመጣ እስካልሆነ ድረስ ምንም አይደለም። ነቢ ዓለይሂ ሰላቱ ወሰላም። ነገር ግን ሽርክያት እያመጣ እየተዘፈ የተለያየ ሙሐረማት እየሰራ ቢድዓ እየሰራ ነብዩን እወዳለሁ ይሄ የሚያገናኝ አይደለም። መሰረተ ቢስ የሆነ ቅጥፈት ነው። ይሄ ቅጥፈት ነው፣ ቅጥፈት ነው። ተናግረናል፣ ይሄንን ተናግረናል፣ ተነጋግረናል። ዑለማዎቻችንም ነግረውናል፣ ዑለማዎቻችን አስረድተውናል። ቅጥፈት ነው። ሙጀረደል ከላም ቅጥፈት ነው፣ ውሸት ነው። በተግባር መግለጽ አለብን። ሱና ላይ በቃ ግጥም መግጠም ማለት ዝም ብሎ ነቢን ዓለይሂ ሰላቱ ወሰላም መድህ ለማድረግ ነው። ነሺዳ ውስጥ እንዳትገቡ አይደለም፣ እዛ ውስጥ እንዳትፋሙብኝ። መንዙማና ነሺዳ አይደለም። ፊዳከ ፊዳከ አቢ ወኡሚ ፊዳከ እያሉ እንትን የሚሉት ዘፈን ነው፣ ዘፈን ነው። ይህንንም ተነጋግረናል። ዘፈን ነው። ነሺዳን ማዳመጡም ሆነ ነሺዳ ማለቱ ከቴዲ ወይንም ደግሞ ከዘፋኞች ዘፈን የባሰ ማዕሲያ ነው፣ የባሰ ማዕሲያ ነው። ተጠንቀቁ። ይሄንን እራቁ። ነሺዳ አለች። አንዳንድ ስንኞች እየገጠሙ ሰሐቢዮች እና ሐሳን ብን ሳቢት እና አብደላህ ብን ረዋሓ ለነቢይ ዓለይሂ ሰላቱ ወሰላም የሚገጥሙ ግጥም አለ። አሁንም በኪታቦቻቸው ላይ ሀደል ሐቢቡ ብለው የሚገጥሙት አለ። ዑለማዎቻችን ራሱ ይናገራሉ። እነ ኢብኑል ቀይም የሚናገሩት አለ። እንትናቸው ላይ ኑንያቸው ላይ ስለ ነቢይ ዓለይሂ ሰላቱ ወሰላም ታሪክ ምናምን ይሄ መናገር ምንም አይደለም። ነገር ግን ነሺዳ የሚባለው ነገር የሙዚቃ ምትክ ነው። ማምለጫ ሲያጡ መሽሎክሎክ ያመጡት ነው። በጣም አደገኛ ነው፣ አደገኛ ነው። እሱን ራቁ። ይሄ ሰለፊዮች አይደርሱበትም ኢንሻአላህ። ቀጠሉ። ያ አዩሃ አለዚነ አመኑ አላህ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ተቁላህ አላህን ፍሩት፣ ሐቀ ቱቃቲህ እንደሚገባው አድርጋችሁ ፍሩት፣ ወላ ተሙቱነ አደራ እንዳትሞቱ ኢላ ወአንቱም ሙስሊሙን እናንተ ለጌታችሁ ሰጥ ለጥ ብላችሁ ታዛዥ ሆናችሁ እንጂ እንደዛ ሆናችሁ እንጂ እንዳትሞቱ እንዳትሞቱ። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ ፈተቁላህ መስተጣዕቱም የሚል አለ ሌላ አንድ። ይህን ሐቀ ቱቃቲህ መንሱኽ ናት ይላሉ። ለይሰት መንሱኻ ሐቀ ቱቃቲህ እንደሚገባው አድርጋችሁ አላህን ሱብሓነሁ ወተዓላ ልዑሉን ጌታ ፍሩ አለ አላህ። እንደሚገባው አድርጋችሁ ፍሩ። ያችኛይቱ አንቀጽ ደግሞ ምንድነው የምትለው? ፈተቁላህ መስተጣዕቱም የቻላችሁትን ያክል አላህን ፍሩ። በምትችሉት መልኩ አላህን ፍሩ። ቆማችሁ መስገድ ካቃታችሁ ቁጭ ብላችሁ፣ ቁጭ ብላችሁ ካቃታችሁ ደግሞ በጎናችሁ ተጋድማችሁ ስገዱ ብለዋል ነቢ ዓለይሂ ሰላቱ ወሰላም። ይሄ አላህ ሱብሓነሁ ወተዓላን እንደሚገባው መፍራት ነው፣ ራሱ እንደሚገባው መፍራት ነው። ስለዚህ ፈተቁላህ መስተጣዕቱም ሙበይነቱን ሙወዲሐቱን ሙፈሲረቱን ሊልአየቲ ሳቢቃ ለማን ማለት ነው? ሐቀ ቱቃቲህ ያለውን ታብራራዋለች እንጂ አትነስኸውም ነው የሚለው። ሙበይና ናት እንጂ ምን አይደለችም፣ ናሲኻ አይደለችም። ስለዚህ ሐቀ ቱቃቲህ እንደሚገባው አድርጎ መፍራት ማለት ምንድን ነው ከተባለ የሰው ልጅ በሚችለው መፍራት ነው። ቆሞ መስገድ ካልቻለ ወይም በውሃ ውዱእ አድርጎ መስገድ ካልቻለ በተየሙም ይሄ አላህን እንደሚገባው ሐቀ ቱቃቲህ ፈርቶታል ይባላል። ሸሪዓውን ጠብቆ ከሄደ ማለት ነው። ተግባባን አይደል? ፈተቁላህ መስተጣዕቱም በቻላችሁ ባይሆን እስጢጣዕ የሚባለውን ፎርሙላ እኛ አይደለም የምናወጣው፣ ሸሪዓን ጠብቀን ነው መሄድ ያለብን። ፈተቁላህ መስተጣዕቱም አሁንም ደግሜ ደጋግሜ ተናግሬያለሁ። እኛ እኮ ድራሰተል እኽትላጥያ ኒቃብ ለብሳችሁ አትግቡ ተባልን ትላለች። ፈትዋ ምን ብሎ ይሰጣታል? ችግር የለም ጀልባብሽን ልበሽው ፈተቁላህ መስተጣዕቱም ብሏል። እንደዚህ እኮ ነው የሚያደርጓቸው። እንትንሽን ማቅለሚያሽን እዚች አድርጊና ሰሪና ግቢ። ለምን ፈተቁላህ መስተጣዕቱም መጀመሪያ ከስር መሰረቱ ነው መከልከል። አትሂጂ በላት፣ አትቀላቂ። ፈተቁላህ መስተጣዕቱም ራሱ እየቀናነሰ ፈተቁላህ መስተጣዕቱም። ይሄ እኮ የራስ ፎርሙላ እኮ ነው፣ የሸሪዓ ፎርሙላ። አልገረማችሁም ነገር ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ተቁላህ አላህን ፍሩ፣ ሐቀ ቱቃቲህ እንደሚገባው አድርጋችሁ አላህ ሱብሓነሁ ወተዓላን ፍሩ። ወላ ተሙቱነ እንዳትሞቱ ኢላ ወአንቱም ሙስሊሙን እናንተ ሰጥ ለጥ ብላችሁ በተውሂዱ ታዛችሁ እንጂ በዛ መልክ እንጂ እንዳትሞቱ። ስለዚህ እኽቲያር ተሰጥቶናል ማለት ነው። ምርጫ ተሰጥቶናል። ይሄ ደግሞ እንደ አህል ሱነት ወልጀማዓ ሁሉም የሚያምንበት ነው። አይ እንደዚህ ሆንኩ ቀደር ነው፣ እንደዚህ ሆንኩ ቀደር ነው፣ እንደዛ ብሎ ነገር የለም። ወላ ተሙቱነ ኢላ ወአንቱም ሙስሊሙ። ስለዚህ እስልምና ላይ፣ ሱና ላይ፣ ተውሂድ ላይ፣ ሰለፍያ ላይ ምን ማለት አለብን? መጠንከርና መጽናት አለብን ማለት ነው። መጽናት አለብን በተውሂድ ነው እያለ ነው አላህ። ቀጠለ፣ ያ አዩሃ ናሱ እናንተ የሰው ልጆች ወይ። ይህ አንቀጽ ደግሞ ሌላ አሁንም አላህ Subhanahu Wa Ta'ala እንዲህ ይላል፣ ያ አዩሃ ናሱ እናንተ የሰው ልጆች ሆይ ተቁ ረበኩም ጌታችሁን ፍሩት፣ ጌታችሁን ፍሩት፣ ተጠንቀቁት። አለዚ ያንን ጌታ ኸለቀኩም የፈጠራችሁን ጌታ ፍሩት፣ እርሱን ተጠንቀቁት፣ ተጠበቁት። ያዘዛችሁን በመስራት የከለከላችሁን በመከልከል ጌታችሁን ምን በሉት? ተጠንቀቁት፣ ጌታችሁን ፍሩት። ኸለቀኩም ሚን ነፍሲን ዋሂዳ ከአንድ ነፍስ የፈጠራችሁ የሆነን ጌታ ከአንድ ነፍስ ሚን ነፍሲን ዋሂዳ ከአንድ ነፍስ የፈጠራችሁ የሆነ ጌታ ለፍዙ ሙአነስ ይሆናል። ዋሂዳ ያለችው ላይ መጡት ለዚህ ነው። ሚን ነፍሲን ማዕናው ሙዘከር እንኳን ቢሆን አደም ነው የተሻበት። ሚን ነፍሲን ዋሂዳ ከአንድ ነፍስ ከማን ማለት ነው? ከማን ማለት ነው? ከአደም። ወኸለቀ ሚንሃ ከሷ የፈጠረ የሆነ ዘውጀሃ አጣማጇን የፈጠረላት የሆነ ማንን ማለት ነው? ሐዋ። ዘውጀሃ አጣማጇን የትዳር ጓዷን አጣማጇን የፈጠረላት የሆነ ወበተ የበተነ ያሰራጨ ያስፋፋ የሆነን ጌታ እሱን ፍሩት። ሚንሁማ ከነዚህ ከሁለቱ ከማን ከአደምና ከሐዋ ማለት ነው። ከአደምና ከሐዋ አስሉን ተመልክተን ነው እንጂ አለበለዚያ አሁን ከሴትና ከወንድ ከሴትና ከወንድ ከሴትና ከወንድ እየሆነ ነው የተፈጠረው። አስሉን ተመልክተን ነው። ሚን ነፍስ ዋሂዳ ከአንድ ነፍስ የፈጠራችሁን ጌታ ወኸለቀ ሚንሃ ከዛች ነፍስ የፈጠረ ዘውጀሃ አጣማጇንና አጋሯን ማለት ነው። ወበተ ሚንሁማ ከሁለቱ የበተነ ያሰራጨ ያስፋፋ የሆነውን ጌታ ፍሩት። ሪጃለን ከሲራን ወኒሳአ ብዙ ወንዶችንና ብዙ ሴቶችን በምድር ላይ ያንሰራፋ ያሰራጨ የሆነን ጌታ ፍሩት። ወተቁላህ አላህን ፍሩት። አሁንም ተደገመ። ወተቁላህ አላህን ፍሩት። አለዚ ተሳአሉነ ቢህ ያንን የምትጠያየቁበትን የሆነ በአላህ የሆነበት እየተባባላችሁ ተሳአሉነ ተተሳአሉነ ተሳአሉነ አይ ተተሳአሉነ የምትለማመኑበት የሆነ በሱ የምትጠያየቁበት የሆነን ጌታ ፍሩት። ምን እየተባባላችሁ በአላህ ይሄንን አምጣ፣ በአላህ እንደዚህ አድርግልኝ እየተባባላችሁ የምትጠያየቁበትን ጌታ እሱን ፍሩት። ወልአርሐመ ዝምድናንም ፍሯት፣ ዝምድናንም ተጠበቋት፣ ተጠንቀቁባት። አይላ ተቅጠዑሃ እንዳትቆርጧት ማለት ነው። ተቅዋ በሁለቱ ቦታ ላይ ምን አለው ማለት ነው? ተቅዋላህ ያዘዘውን መስራት፣ የከለከለውን መከልከል። ተቅዋል አርሐም ማለት ደግሞ ምንድን ነው? ከመቁረጥ መጠንቀቅ፣ በእሷ ብዙ ነገር መዘዝ ስለሚመጣ ማለት ነው። ተቅዋል አርሐመ ዝምድናን ተጠበቋት ማለት አይላ ተቅጠዑሃ አትቁረጧት ማለት ነው። ኢነላህ አላህ ካነ ዐለይኩም በእናንተ ላይ ነው ረቂባ ተቆጣጣሪና ተጠባባቂ ነው። ምን እንደምታደርጉ ምን እንደምትሰሩ ያውቃል፣ ይሰማል። የምትሰሯት የምትናገሯትን የምታደርጓትን ነገር ያያልም ይሰማልም። አላህ ይከታተላል። አላህ ተቆጣጣሪ። አሁንም ሌላ አላህ Subhanahu Wa Ta'ala ምን ይለናል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ተቁላህ አላህን ተጠንቀቁት፣ አላህን ፍሩት፣ ያዘዛችሁን ስሩ፣ የከለከላችሁን ተከልከሉ። ወቁሉ ተናገሩ በሉ ቀውለን ሰዲዳ ቀጥተኛና ትክክለኛ የሆነ ንግግር ተናገሩ። ቀጥተኛ ንግግር ከሊመተ ተውሂድ የተውሂድን ቃል ላ ኢላሃ ኢለላህ ብለው ፈስረዋል። ወቁሉ ቀውለን ሰዲዳ እውነትን ተናገሩ ብለዋል። ሐቅን ተናገሩ ወለው አላ አንፉሲኩም በራሳችሁ ላይ እንኳን ቢሆን ሐቅን ተናገሩ፣ እውነታን ተናገሩ፣ ተውሂድን ተናገሩ፣ ሱናን ተናገሩ፣ ዲንን በሐቅ ተናገሩ። ሁሉንም ይዛል። ቀውለን ሰዲዳ ያለ ማንኛውም መልካምን ነገር የሚያስገኝን ኸይር የሚያስገኝን ነገር ተናገሩ ነው። ምን ይሆናል ማለት ነው? ሁሉንም አቀፍ ነው የሚሆነው። እንደዛ ሁሉንም ይይዝላቸዋል። ላ ኢላሃ ኢለላህም እዛ ውስጥ ይገባል። ተውሂድም እዛ ውስጥ ይገባል። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ተቁላህ አላህን ተጠበቁት፣ አላህን ፍሩት። ወቁሉ ቀውለን ሰዲዳ ቀጥተኛና ትክክለኛ አጅር የሚያስገኝን ንግግር ተናገሩ። ዩስሊሕ ለኩም ለእናንተ ያስተካክልላችኋል፣ አዕማለኩም ስራችሁን ያስተካክልላችኋልና አላህ ስራችሁን ያስተካክልላችኋል። መቅቡል እንዲሆን ንያችሁ እንዲስተካከል እኽላስ እንዲኖራችሁ ስራችሁ ተቀባይነት እንዲያገኝና አጅር እንዲኖረው እንደዛ ምን ያደርግላችኋል? ያስተካክልላችኋል አላህ Subhanahu Wa Ta'ala። ወየግፊር ለኩም ይሄ ፋይዳ ነው። ቀውለን ሰዲድ ከመናገር የሚገኝ ፍሬ። ወየግፊር لكم ለእናንተም ይቅር ይላችኋል፣ ذنوبكم ወንጀሎቻችሁን ይቅር ይላችኋል። ومن يطع الله አላህን እሺ ያለ የታዘዘ ورسوله መላእክተኛውንም እሺ ብሎ የታዘዘ فقد فاز فوزا عظيما ይህ ታላቅ ስኬትን ተጎናጸፈ ይላል አላህ Subhanahu Wa Ta'ala። فقد فاز ተጎናጸፈ፣ فوزا ስኬትን፣ عظيما ታላቅ የሆነን ስኬት ተጎናጸፈ ይላል። أما بعد ከዚህ በመቀጠል ይላሉ ሸህ፣ أما بعد አሉ። ከዚህ በመቀጠል የምነግራችሁ ነገር ቢኖር እንደሚከተለው ይሆናል አሉ። فإنها ነገሩ እንዲህ ነው አሉ። ነገሩ እንዲህ ነው። لما كثرت العقائد المختلفة የተለያዩ ዓቂዳዎች በበረከቱ ጊዜ፣ وانتشرت በተንሰራፋችና በተሰራጨች ጊዜ፣ دعوات شتى የተለያዩ የሆኑ ዳዕዋዎች أما بعد ቅድም እኮ ወንድማችን ያለው አብዱረዛቅ ትምህርት ቤት ሲገባ መስሪያ ቤት ሲገባ silent አድርጎ አያናግርም። ጮህብኝ እያለ እየተሰቃየ ነው። ግን የቂራት ቦታ ላይ ምንም ግዴለሽ እየተነገረ አላውቅም። ምን አይነት ሰው ደግሞ እኮ ባይነገር ሰው ይረሳል ይባላል። በቃ ካልተነገረ ተንቢህ ካልተደረገ ሰው ይረሳል ይባላል። ግን ተንቢህ እየተደረገ እንደዚህ አይነት እኮ ለቂራት አገብ የሌለው ሰው እኮ ምንም ደንታ ቦታ የለውም። አለበለዚያ ትጠነቀቃለህ። መስጂድ ውስጥ አታ ቂራት ሲቀራ እኮ ብቻ አይደለም በሶላት ላይ መጠንቀቅ አለብን። እንዴ እንዲህ ነው ጀልብያ ብቻ ይደብራል በጣም። የሚነገረው ነገር ምን መሰማት አለበት። ወላሂ በጣም ያስጠላል። ደግሞ ብዙ ጊዜ እኮ ነው የምንናገረው። ተንቢህ እየተደረገ ነው። ቂራት በሚቀራ ቁጥር እየተነገረ ነው። Flight mode ካላወቅህ ጓደኛ ስጠው፣ አለበለዚያ በቃ እዛው ያዘው። እንደዚህ የምትረብሹ ሰዎች ላይ ቂራት ማትመጡ ሶላትም ላይ የግማሹ ይጠራል፣ የግማሹ ሙዚቃ መሳሪያ ነው፣ የግማሹ ምንድነው ስንት አይነት ጩኸት። በቃ አንተ vibrate ብቻ ይበቃል። በቃ ምንድነው እንደዚህ ቀውጥ ማለት? በቤት ስትሆን ወይ ንግድ ቦታ ስትሆን ድምጽ እንዲሰማ አድርግ። መስጊድ ውስጥ ግን አትረብሽም። ሶላትም ራሱ እኮ ቀውጤ ነው። እንደ ስንገባ እናስታውሰው፣ ስንገባ እናስታውሰው። እዛ hello ማለት ነው የሚጠራቸው ሁሉ እስከሚጠራ ጸጥ ይላል። ሌላ መስጊድ ውስጥ ስትገባ እስከሚጠራ በቃ ጸጥ እስከሚጨርስ ይሄ ሩቅያ ጩኸት ግን እኮ ነው የሚያደርገው። ፋቲሃ መቅራት አለመቅራት ራሱ أما بعد ከዚህ በመቀጠል فإنها لما كثرت العقائد المختلفة وانتشرت دعوات شتى وصار حال أصحابها كما قال الله سبحانه وتعالى. أما بعد ከዚህ በመቀጠል ይላሉ ሸህ فإنها ነገሩ እንዲህ ነው አሉ፣ ጉዳዩ ይህች ናት አሉ። لما كثرت العقائد ዓቂዳዎች ሲበዙ ጊዜ المختلفة የተለያዩ ዓቂዳዎችና እምነቶች ሲበዙ ጊዜ وانتشرت ሲንሰራፉና ሲሰራጩ ጊዜ دعوات شتى የተለያዩ ደዕዋዎች ጥራዝ ነጠቅ የሆኑ ወይንም ደግሞ ጥርዝ የለቀቁ መረን የለቀቁ የሆኑ ደዕዋዎች ሲበተኑ ጊዜ وانتشرت ሲንሰራፉ ሲሰራጩ ጊዜ دعوات شتى የተለያዩ የሆኑ ደዕዋዎች وصار ሲሆን ጊዜ حال أصحابها ተከታዮቿ ባለቤቶቿ የባለቤቶቿ ሁኔታ ሲሆን ጊዜ كما قال الله تعالى አላህ በቁርአን እንደገለጸው ሲሆን ጊዜ እደግመዋለሁ። فإنها لما كثرت العقائد المختلفة የተለያዩ የሆኑ ዓቂዳዎች ሲበራከቱ ጊዜ وانتشرت دعوات شتى የተለያዩ የደዕዋ ሲስተሞችና አካሄዶች ሲንሰራፉ ጊዜ وصار حال أصحابها የደዕዋዋ ባለቤቶች ሁኔታ ሲሆን ጊዜ كما قال الله سبحانه وتعالى ልዑሉና ጥራት የተገባው ጌታ እንደገለጸው ሲሆኑ ጊዜ ምን ብሏል አላህ? فتقطعوا أمرهم بينهم زبرا كل حزب بما لديهم فرحون። فتقطعوا أمرهم የዲናቸውን ጉዳይ ከፋፈሉት አለ። بينهم በመካከላቸው ሰነጣጠቁት። زبرا أي قطعا የተለያዩ ቁራጭ ክፍል ክፍል አደረጉ፣ ተከፋፈሉ፣ ተሰነጣጠቁ ማለት ነው። እንደዛ ሲሆኑ ጊዜ فتقطعوا እንደዚህ አላህ እንደገለጸው ሲሆን ጊዜ ለዚህ ነው እንደዚህ ያደረግኩት ሊሉን ነው ወደፊት ተግባባን። فتقطعوا أمرهم أي اختلفوا أمرهم أمر دينهم ማለት ነው፣ أي دينهم ማለት ነው። ዲናቸውን ሰነጣጠቁት። بينهم በመካከላቸው እምነታቸውን ሰነጣጠቁት። زبرا የተለያየ ክፍልፋይ ያደረጉት። زبرا زبر አስሎ ለእንትን ነበር የብረት ቁርጥራጭ ማለት ነው። መጀመሪያ ሲቀመጥ እዛ አሁን የዲን ቁርጥራጭ ክፍልፍል ማለት ነው። የተለያዩ ፊረቆች ማለት እኮ ነው። ፊረቆች ማለት ነው زبر ይባላሉ እንዳለ ኢኽዋንያ፣ ጀምዕያ፣ ማንያ ማንያ የምትላቸው ሁሉ እነዚህ زبر ነው የሚባሉ። فتقطعوا أمرهم أي دينهم ዲናቸውን ሰነጣጠቁት። بينهم በመካከላቸው زبرا የተለያየ ክፍልፍል አደረጉት። ደግሞ ይገርማል። كل حزب ህዝብ ሁሉ እያንዳንዱ ፓርቲ ማለት ነው። كل حزب ህዝብ ሁሉ بما لديهم እነሱ ዘንድ ባለው فرحون أي معجبون ደስተኞች ናቸው። ይደነቃሉ፣ ይገረማሉ። አቤት የኛ ሱና ይህች ናት ሱና ይላል። كل حزب እያንዳንዱ ህዝብ አለ። كل حزب ህዝብ ሁሉ بما لديهم እነዚህ ፓርቲዎች ሁሉ ማለት እኮ ነው። فتقطعوا أمرهم بينهم زبرا መጀመሪያ በመካከላቸው የተለያየ ክፍልፋይነት ተከፋፈሉ። የተለያየ ቁርጥራጭ ቦታ ላይ ተከፋፈሉ። የተለያዩ ፊረቆች ሆኑ፣ የተለያዩ ቡድኖች ሆኑ። ዲናቸውን ሰነጣጠቁት፣ ከፋፈሉ፣ ፈረካከሱ። كل حزب እያንዳንዱ ህዝብ ደግሞ بما لديهم እነሱ ዘንድ ባለው فرحون ደስተኞች ናቸው። ይደነቃሉ፣ ይገረማሉ። ከኛ በላይ ላሳ እንደኛ አለ እንዴ እንደኛ አለ እንዴ ይላሉ። ይሄ እኮ ራሱ ሌላ አዛብ ነው። عذاب فوق العذاب ማለት ከቅጣት በላይ ሌላ ቅጣት። መጀመሪያ መሰነጣጠቃቸው ቅጣት ነው። እንደገና ደግሞ ሁሉም ባለበት መደሰቱ ሌላ ቅጣት። ምክንያቱም አንድ የተሳሳተ አካል ተሳስቻለሁኝ ብሎ ቆም ብሎ መመልከት ቢኖር ኖሮ ከሰለፎች ጋር እንደው ተቃርኜ እንደው ኧረ እስኪ ቆይ ይሄን ነገር ላስበው ቢል ኖሮ በተሻሻለ ነበር። ነገር ግን ለዚህም ቦታ አይሰጥም። ምንድነው የሚያደርገው? ምንድነው የሚያደርገው? ወዲያው በቃ እኛ ነን የምንሞተው፣ እኛ ነን፣ እኛ ነን፣ እኛ ነን። وحال أصحابها የዚች ፓርቲ ወይንም ደግሞ የዚች የተለያዩ ዳዕዋ ባለቤቶች كما قيل እንደተባለው ናቸው። ምን ተብሏል? ሻዒር እንዳለ ገጣሚ وكل يدعي وصلا لليلى وليلى لا تقر لهم بذاك። وكل يدعي ሁሉም ይሞግታል። وصلا لليلى ከሌይላ ጋር እኔ ነኝ ግንኙነት ያለኝ ይላል። እኔ ነኝ ሌይላ የኔ ናት ከኔ ጋር ትስስር አላት ይላል። وليلى ሌይላ ደግሞ لا تقر لهم بذاك ለሁሉም አታምንላቸው፣ አታረጋግጥላቸው። አንተንም አላቅህም እንትናንም አላቀውም ያንንም አላቀውም አላቃችሁም ነው የምትላቸው። ነገር ግን እነሱ የኔ ናት የኔ ናት ይላሉ። ሌላ ደግሞ አላቃችሁም እያለች ማነው አሁን ይሄ የተፈለገው? ይሄንን የአረብ ጎረምሳ ይሆናል የጻፈው ወይ የተናገረው ይሄንን ግጥም የገጠመው ሌላ የምትባል ሴት አስቦ ማለት ነው። ነገር ግን እዚህ ቦታ ላይ የሚመጣው ደግሞ የሚያገናኘዋል ኡማው ጋር ህዝቡ ጋር የሚንቀሳቀሰው ጋር የሚያገናኛቸው ነገር አለ። ሁሉም ሌላ የኔ ናት ይላል። ሁሉም ሱና የኔ ናት ይላል። ሁሉም ሰለፍያ የኔ ናት ይላል። ሁሉም እስላም የኔ ናት ይላል። ولكن ليلى أو السنة لا تقر لهم بذاك አታምንላቸው፣ إقرار አታደርግላቸው። ብትሰማ ሁሉንም እኮ የምትሰማው በዚሁ ኢኽዋንም ለእስልምና ከኛ በላይ ማን ይቆማል ነው። እኛንን እንጂ ለኢስላም ዳዕዋውን ረጋ አድርገን የምናስኬደው ሒክማ ተጠቅመን የምናስኬደው ይላሉ። ያን የበሰበሰ ሒክማቸውን ማለት እኛንን ከኛ በላይ ከቶ ማን አለ? فكذلك الجمعيون ሰለፍያ በእኛ እጅ ነው ያለች። ሌሎችን ምን ያደርጓቸዋል? ጥራዝ ነጠቅ ወይንም ደግሞ አጉራ ዘለው የሄዱ ያደርጓቸዋል። እነሱ ራሳቸው ተጨማልቀው ማለት ተጨማልቀው ራሳቸው እነሱም ሰለፍያ ተውሂድ ተውሂድ እያልን እኮ ነው ከኛ በላይ ታዲያ ለእስላም ይቆማል እንዴ ይሉሃል። ولا تجد أصحاب دعوة ولا تجد አታገኝም أصحاب دعوة የዳዕዋ ባለቤት ምድር ላይ አታገኝም إلا وهم እነሱ ቢሆኑ እንጂ يدعون ቢሞግቱ እንጂ أنهم እነሱ መሆናቸውን على الصراط المستقيم በቀጥተኛው መስመር ላይና ጎዳና ላይ መሆናቸውን ምን ቢሉ እንጂ ቢሞግቱ እንጂ አንድ ጧኢፋ አታገኝም። حتى الأحباش تزعم أنها على الصراط المستقيم مع بعدها ይህን ያክል ርቀት ከመራቋ ጋር تزعم እንዴ አንተ ስንት አለ እስማኤልያዎች፣ ባጢንያዎች፣ ምንያዎች የምትላቸው እዛ ውጭ ላይ ያሉት ራሱ እኮ ከኛ በላይ ለእስላም እኮ ነው። ይባባላል። ሁሉም ይሄን ነው ዘዕም የሚያደርግ ሁሉም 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 ኢኽዋን كذلك ጀምዕዮችም ከዛሊክ አታራሱ ምን ውስጥ ሆነ እንዴ እናንተ ስትላላችሁ አይደል እንዴ? ጥያቄው እኮ ትነሳለች። ኩሉ የደዒ ወሰለ ሊለይላ ወለይላ ላ ተቅሩ ለሁም ቢዛክ፣ ለአንተም የቀራር አታደርግልንም ሊልህ ይችላል። አዎ ያስኬዳል። ለሱም እኮ ይላል። ይችል እኮ ኢኽዋንም እኮ ያነባታል አይደል እንዴ? ያነባታል። ኩሉ የደዒ ወሰለ ሊለይላ ወለይላ ላ ተቅሩ ለሁም ቢዛክ ይላል። አንተ ጀምዕዩም ጋር ስትሄድ እባክህ ኩሉ የደዒ ወኩሉ የደዒ ወሰለ ሊለይላ ወለይላ ላ ተቅሩ ለሁም ቢዛክ ይልህ ይሆናል አይደል እንዴ? ይላል። ነገር ግን የምናነሳው ጥያቄ አለ። እኛ በሐቅ ላይ ለመሆናችን ማስረጃውና እንቁ አንድ ነገር አንቀላቅል። ዑለማ ፈቅዷታል፣ እንትን አምጥቷታል። ይሄ ዶሩራ ነው ምንድን ነው እያልከሰከስን እያቀፍን የምናስገባው ነገር የለም። በቃ ሰለፎች የማያውቁትን አናውቅም፣ ሰለፎች የማይከተሉትን ነገር አንከተልም። አለቀ። የሰለፎችን ፋን ተከተለን ነው የምንሄደው። እነሱ ግን ራሳቸው ብዙ ነገር ውስጥ ገብተዋል። ተደማ አምጥተዋል አይደል? የተለያዩ ቢድዖችን የተለያዩ ዶላላዎችን አምጥተዋል። ሐታ ራሱ ዑለማዎች ያላሉትን ዑለማዎች ፈቅደዋል ብለው የዑለማዎችን ማዕና አስለቅቀው መንገድ አስለቅቀው ያስመጣሉ። ከኢኽዋን ጋር አሁን ጀምዕዮችን ሁለቱን ለናሙና ያክል ብንመለከታቸው መጀመሪያ ጀምዕዮች ኢኽዋንዮች ናቸው። ይህንን በግልጽ ተነጋግረናል። ጀምዕዮች ኢኽዋንዮች ናቸው። ለምን? لأن إخوان المفسدين ينقسمون إلى ثلاثة أقسام፣ በሶስት ይከፈላሉ። إلى ثلاثة أقسام بنائية وسرورية وقطبية። ቁጥብያ እነዚህ ሶስቱ ናቸው። በሶስት ነው የሚከፈሉት። በናኢያ የሚባሉት ድምፅ ጨምርበት። አይ ነጋዴዎች ናቸው። እናንተ በናኢየትን ወሱሩርየትን ወቁጥብያ ሶስቱ ናቸው። ሶስቱ ናቸው። ሶስቱ ናቸው። በናኢያ የሚባሉት ሕክማ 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 እያሉት እነዚህ የምንመለከታቸው ወደ እንትን ወደ ሙዛሃራት ወደ ተለያየ ሰላማዊ ሰልፍ እየጠሩ የሚያስገዱት እነዚህ በናኢዮች ናቸው። እናገራቸዋለሁ። እነ ያሲን ኑሪ፣ እነ አቡበክር ማን አለ፣ እነ ኢንጂነር በድሩ፣ እነ መሐመድ ሐሚዲን እነዚህ በናኢያ የሚለው ክፍል ውስጥ ነው ያሉት። በናኢያ ውስጥ ነው ያሉት። ለስለስ ብለን እንሄድ ነው የሚለው። ሽርክንም አይነኩም። ደዕዋቸው ሙሉ በሙሉ ከምን ጋር የተገናኘ ነው? የምላስ ወለምታ፣ ወጣት ተጋባ፣ ጎረቤትህን አክብር፣ እናትህን አክብር፣ ሶደቃ ሶድቁ፣ እነዚህ ላይ ብቻ ነው የሚያጠነጥኑ። ሽርክማ አይነኩም፣ አይጋጩም ከነዚህ። እነዚህ ምኖች ናቸው አልኳቸው? በናእዮች ናቸው። በናእዮች ናቸው። በቃ ዋዲህ ሆነላቸው። በናእዮች ናቸው እነዚህ። እንደው ያለምንም ጥርጥር ማለት ነው፣ ያለምንም ጥርጣሬ ሀኡላ በናእዩን በናእዮች ናቸው። ቅጥል ያሉ በናእዮች። እንደገና ደግሞ ወደ ጀምዕዮች ስትመጣ ጀምዕዮች ደግሞ ሱሩርዮች ናቸው። የሱሩርዮችን ነው የሚሄዱት ሙሉ። ለምን ሱሩርዮች የሚባሉ? ለምሳሌ እንትን አጅወተ ሙፊዳ ላይ ቀርታችሁ ከሆነ አላመቱ ፈውዛን ተጠይቀው የሰጡታል። ሱሩርያ እነዚህ ሱሩርያዎች መሐመድ ሱሩር ዘይኑል አቢዲን የሚባለው ነው የሚመራቸው። ይህ ሰው ወደ 10 ዓመት ያክል እነማን ጋር ሰርቶ ነበር? ኢኽዋን አልሙስሊም ጋር ጸሐፊ ሆኖ ሰርቶ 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 መጨረሻ ላይ ሲያቸው አልተመቸውም። አቦ እናንተ የፖለቲካ ሰዎች ናቸው አለና ለቆ ፈንቅሎ ወጣ። እሱ ለቆ ወጣ። ስለዚህ ምን የምትባል መሰረተ መፈክሯ ምን ነበረ? አቂደቱና አቂደቱ ሰለፊያ ወመንሃጁና መንሃጁን አስርያ፣ አቂዳችን የሰለፎች ነው አለ። መንሃጃችን እሳ ከዘመኑ ጋር በተጣጣመ መልኩ ነው አለ። ተመልከቱ እንዴት አድርጎ ኸልጥ እንዳደረገው እንዴት እንደቀላቀለው ማለት ነው። እንዴት እንደቀላቀለው አቂዳችንንም ሙዓመላችንም ሱናችንም አካሄዳችንም ማንኛውንም ነገር መንሃጃችንም ከማን ነው የምንይዘው? በእነማን ፈህም ነው የምንረዳው? በሰለፎች። ተመልከቱ። አሁንም እንትኖቹን እነዚህ ሱሩሪ እንትን ጀምዕዮች ያልኳቸውን እዩዋቸው። ምን ይላሉ? ተውሂድ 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 መንዙማ ሽርክያት እንደዚህ ነው፣ እስቲጋሳ እንደዚህ ነው፣ ቅውጥ ያደርጉታል። ተውሂድ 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 ተውሂድ። ለምን አቂደቱና አቂደቱ ሰለፍያ ብሎ እዛ ፈክሮላቸዋል። ነገር ግን መንሃጅ ላይ ስትመጣ ደግሞ ወዴት ይሄዳሉ? ከዲሞክራሲው ጋር ከኢኽዋን ጋር አንድ ቤት ውስጥ አንድ class ውስጥ ነው ያሉት። አንድ class ውስጥ ነው ተነጋግረናል። አንድ class ውስጥ ነው ያሉት። ኢኽዋንዮች በፊት ለፊት በር ገቡ፣ አየናቸው። እነዚህ ደግሞ በኋላ በር ገቡ። ሁለቱም ግን አንድ ቤት ውስጥ ነው ያሉት። ማና ማን? ጀምዕዮችና ኢኽዋንዮች፣ ጀምዕዮችና ኢኽዋንዮች ተመልከቱማ፣ ዓቂደቱና ዓቂደቱ ሰለፊያ እንዳሉት እየሰሩበት መሰለ አይደለም። ዓቂዳቸውን ራሱ እያበላሹ እየረገጡ ነው። ሐታ ራሱ በሰለፎች ዓቂዳቸውን እንኳን አላስተካከሉ። ምንን ያመጣሉ? ተቃኑን ወድዕይ ገብተው እናስገብራለን እናከብራለን ብለው ተዘፍቀውበት ምን እንደሚል ታውቃለህ? ለምንድን ነው የገባቸው? ይኸው ላንሳለህማ፣ የተወሰኑ ነጥቦችን ላንሳላቸው። ኢኽዋን በል አቤት ይላል። ሊሰማችሁ ነው አይደል? ኢኽዋን አቤት፣ ለምንድን ነው መውለድ ላይ የፈረማችሁ? አሃ ዶሩራ ዶሩራ። ለምን ዳዕዋ ማድረግ አልተቻለም? ጀምዒ አቤት፣ ለምንድን ነው ቃኑን ወድዕይ ገብታችሁ እንደዚህ ያደረጋችሁ? ዶሩራ። ለምን ያለሱ መሄድ አልቻልንም? ተመልከቱ። እነሱ ግን ራሳቸው ምን ሲሏቸው ነበር? ሲደበድቧቸው ነበር። ሐታ ራሱ በፌስቡክ ላይ ሲለቁ የነበረ መሐመድ ሐሚድን ፈርሟል፣ ዶክተር ጀላሊ ፈርሟል እያሉ የፈረሙበትን ወረቀት ሳይቀር ሲያወጡልን የነበሩት እነማን ነበሩ? ጀምዕዮች። ታዲያ የነሱም ዶሩራ ሆነ የእናንተም ዶሩራ ሆነ፣ ምንድን ነው ሁለቱ ዶሩራዎች መካከል ያለው ልዩነት? هذا سؤالنا። መቼም 100 ዓመት ብትሰጣቸው አይመልሱም። ይኸው ተመልከት፣ ያንኛውን ኢኽዋን ጠይቀው፣ ኢኽዋን አቤት፣ ለምንድን ነው እንትን law የምትማሩ? በላ ቃኑን ወድዕይ ለምንድን ነው የምትማሩ? ዶሩራ ዶሩራ። እሺ انتخابات ውስጥ የምትገቡት ለምንድን ነው እንደዚህ ዲሞክራሲ ውስጥ የገባችሁ? ዶሩራ። ምንድን ነው ይሄ ዶሩራ? በለው انتخابات ውስጥ ገብተን ፓርላማ ገብተን የህዝቡን እንትን ካላቀረብን በስተቀር እንጂ ምን አናገኝም፣ ዲናችንም ማስተማር አንችልም። ይኸው ያሳምኑሃል። እነዛን ደግሞ ጠይቃቸው። ጀምዕይ ሆይ አቤት፣ ለምንድን ነው ድራሰተ الاختلاط የገባሽው? ዶሩራ። የሁለቱም ምንድን ነው ዘዳቸው? ዶሩራ ዶሩራ ዶሩራ። የሚገርም ከረጢት መቼም የማይሞላ ዶሩራ። ዶሩራቸው ማሰሪያ የለው፣ መነሻ የለው፣ መድረሻ የለው። ዶሩራ። ለምን እንደዛ አድርጋችሁ? ዶሩራ። ሁሉም ዶሩራ። ታዲያ እናንተ ኢኽዋኖች የሚያቀርቡት ዶሩራ ለምን? انتخابات ውስጥ እብነ ዑሰይሚን ፈቅደዋል አሉ። እብነ ዑሰይሚን ፈቅደዋል ብለው እኮ ነው ኢኽዋኖች የሚሄዱት አይደል እንዴ? ዲሞክራሲ መግባት ትችላላችሁ፣ ራሱ أحزاب سياسية መስርታችሁ መሄድ ትችላላችሁ ብለውና ለእብነ ዑሰይሚን ይላሉ። እነማን? ኢኽዋኖች። ብጠይቃቸው እንደዛ ነው የሚመልሱልን። ጀምዕዮችን ደግሞ ለምን ይሄን አደረጋችሁ? እነ እብነ ዑሰይሚን ፈቅደውልናል። እናንተም ዑለማ የምታቀርቡት እነዛም ዑለማ የሚያቀርቡት የእናንተም ዶሩራ መነሻ የእነዛም ዶሩራ መነሻ። ታዲያ እንዴት እንለያችሁ? እናንተ እኮ እቤት ውስጥ ወንድማማች መንትያ ልጆች ናቸው። ተጣልታችሁ የቤት ውስጥ ኩርኩም ነው። የእናንተ ጥብ አይገርምንም አይደንቅም። አንዱ ሌላው ላይ ረድ ቢያደርግ ግልጽ ነው አይደል? ይገባቸዋል። ይሄን በደንብ ተረዱ። ሀከዛ ይፈዓሉ እንደዚህ ነው የሚያደርጉት። አካሄዳቸው እንግዲህ ይሄን የመሰለ የዘቀጠ የሆነ አካሄድ ይሄ ነው አካሄዳቸው። ዑለማ ፈቀደ። አዎ ይኸው ልንገራችሁ፣ ሌላ እኮ ሸሪክ አለ፣ ጓደኛ አለቻችሁ። ሌላ ጓደኛ ማን? አህባሽ ብቅ ትላለች፣ አህባሽ ብቅ ትላለች፣ ብቅ ትላለች። ለምንድን ነው መውሊድ የምታወጪው? አህባሽ አቤት፣ ለምንድን ነው መውሊድ የምታወጪው? ዑለማ ፈቅዷል። ማን ፈቅዷል? ኢብኑ ሐጀር አልአስቀላን ፈቅደዋል፣ ነወዊ ፈቅደዋል፣ ስዩጢ ፈቅደዋል። አንተ ኢብኑ ሐጀር አልአስቀላን ማለት እኮ ባለ ብሉገል መራም እኮ ናቸው። ሌላ ባለ ፈትሁል ባሪ እኮ ናቸው። አንተ የምትቀራው እሳቸው እኮ ናቸው የፈቀዱት መውሊድ ትላለች። ተመልከት። ጀምዕያ ለምንድን ነው ጀምዕያ የፈቀድሽው? እብኑ ዑሰይሚን ፈቅደዋል። ይኸው ሁለታቸው ምንድን ነው መነሻቸው? እንትና ፈቅዷል። የዑለማዎችን ኸጧ እየተከተሉ እየለቀሙ ተከታዮች ናቸው። ስለዚህ ሶስታቸውም ተያይዛችሁ ውደቁ ነው የምንላቸው። ይሄ እኮ አለ፣ ይሄ እኮ አለ። ይሄ ولا تجد أصحاب دعوة إلا وهم يدعون ቢሞግቱ እንጂ أنهم على الصراط المستقيم ቀጥተኛ መንገድ ላይ ነን ብለው ቢሞግቱ እንጂ ሐታ እንኳን የዳዕዋ ባለቤቶች ጀምዕዮች፣ ህዝብዮች ወይንም ሌሎችም ይቅር እውጭ ላይ ያሉት እንኳ አይሁድና ነሷራ ራሳቸው በሐቅ ላይ እንደሆኑ ይመሰክራሉ። وقالت اليهود ليست النصارى على شيء وقالت النصارى ليست اليهود على شيء وكذلك قال الذين لا يعلمون وهم يتلون الكتاب وهم يتلون الكتاب وكذلك قال الذين لا يعلمون። እነዚህኞቹ ራሱ እነማን ቁረይሾች ሳይቀሩ ብለዋል። አይሁዶች ነሷራ ምንም ላይ አይደለችም አሉ። ጀምዕዮች ኢኽዋን ምን ላይ አይደለም አሉ። አይደለም كذلك قالت الإخوان ኢኽዋን ምን አለች? ليست الجمعية على شيء አለች እኮ አይደል እንዴ አለች። ይገርማል። وقالت الجمعية ጀምዕያ ምን አለች? وقال ليست الإخوان على شيء እነዛ وهم يقرؤون القرآن ويقرؤون سنة رسول الله صلى الله عليه وسلم ይህንን ተናግረውታል። ይገርማል። وكذلك قال الذين لا يعلمون የማያውቁትም የዋሆቹ ሰፊዎቹም ይህንኑ ብለውታል። አህባሽን ይመስላል እንደዚሁ ሁሉም እንትና በትክክል አይደለም እርስ በርሳቸው እኛ የእርስ በርሳቸው እረድ ለኛ ምንም አያስደስተንም። ጀምዕይ ኢኽዋን ላይ እንደዚህ እየዘቀዘቀ ቢቀጠቀጥ ደንታ የለንም። ለምን? ሁለቱም ባጢል ላይ ስለሆኑ ያሉት ማለት ነው። በጣም ግልጽና ግልጽ ነው። ስለ ጀምዕያ ራሱን የቻለ እንለቃለን ኢንሻአላህ ቢኢዝኒላህ። ولا تجد أصحاب دعوة إلا وهم يدعون ቢሞግቱ እንጂ أنهم على الصراط المستقيم በቀጥተኛ ላይ ብለው ቢሞግቱ እንጂ በቀጥተኛ ላይ ከኛ በላይ ብለው ቢሞግቱ እንጂ ሁሉም ኧረ ይገርማቸዋል። فذلكم فرعون الذي يقول ይኸው ፈርዖን እንኳን ራሱ እኮ ብሎ ፈርዖን እንኳን ራሱ ዘዕም አድርጓል። ምን አለ? أنا ربكم الأعلى። እሱም በራሱ ሙግት ውስጥ ገብቷል። ምን አለ? أنا ربكم الأعلى እኔ ታላቁ አምላካችሁ ነኝ ጌታችሁ ነኝ አለ። እኔ ታላቁ ምናችሁ ነኝ? ጌታችሁ ነኝ። ኑ ወደ እኔ። በምን ላይ ነው ያለሁት? በትክክል ላይ ነው ያለሁት። እኔ እናንተ ምን በመሆኔ ጌታ በመሆን ብሎ እሱም ጥሪ ያደረገ። يقول لقومه ይህ أنا ربكم الأعلى ያለው ፊርዓውን يقول لقومه ለህዝቦቹ እንዲህ አላቸው፣ ما أريكم إلا ما أرى وما أهديكم إلا سبيل الرشاد። እሱ እንኳን سبيل الرشاد ይሞገታል። ما أريكم አላሳያችሁም፣ أي لا أشير عليكم አላመላክታችሁም፣ إلا ما أرى እኔ የማየውን እንጂ لنفسي أي إلا ما أراه لنفسي ለራሴ የማየውን እንጂ አላይላችሁም። እኔ የማየውን እዩ፣ እኔ ከማየው ውጭ ሌላ ቢታያችሁ ወዮላችሁ። ስለዚህ የኔ መነጽር ተጠቀሙ፣ እኔ የማያትን ብቻ ከገባሁበት ልግባ ተከተሉኝ እኮ ነው ከኋላ። ምን አለ ቀጠለና ምን አለ? وما أهديكم አልመራችሁም አላመላክታችሁም إلا سبيل الرشاد ቅኑን መንገድ እንጂ አላሳያችሁም። ቅኑን መንገድ ያቺ ቅን መንገድ ምንድን ናት? እሱን ማምለክ እሱን መገዛት ማለት ነው። ስለዚህ ما أريكم አላሳያችሁም إلا ما أرى ለራሴ ያየሁትን እንጂ አላሳያችሁም እኔን ተከተሉኝ እያለ ነው። زعم مثل هذا رجل سفيه ሌላ ሰፊህ ደግሞ ፈርዖን የበላበትን ዛሬ ላይ መጥቶ ምን አለ? إني أرى ما لا ترون የሰፊህ እኮ ነው። ማን በልቶበታል? ፊርዓውን በልቶበት ከስንት ሺህ ዓመት በፊት የወደቀ የወረደ እንደዚህ አይነት ንግግር አሁን እኛ እኮ የሰው ራእይ እኮ አይደለም የምንከተል። ምን فاسألوا أهل الذكر عن الذكر ነው። እኔ ለአራ እኮ አይደለም ራሱ የተባለው። ስለዚህ እኛ መረጃ ከኢኽዋን የመጣን ምንድን ነው? መረጃ ከጀምዕያ ወጣን ምንድን ነው? መረጃ የምንከተል ሰዎች እንጂ ሰው ወደን የምንሄድ እኮ አይደለም። ያለ ሑጃ ደግሞ መጥቶ ዲን እንኳ አይደለም የነገረ። ለምንድን ነው በእኔ ተጋጨው ስትለው አይ ምን ላድርግ አልኳቸው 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 እምቢ አሉ። ከራሴ ላይ መከላከል ስላለብኝ ስለዚህ ከራሴ ላይ ራስ ተው የምን አገባን እንደዚህ። እኛ ዲን ነው የምንፈልገው። እኛ ሱና ነው የናፈቀን፣ እኛ ማስረጃ ነው የናፈቀን። አምጣ ማስረጃ የለም። እስኪ የተፈጠረች ነገር አንዲት ነገር አምጣ ብትለው ወላሂ አንድ የሚያስቀምጠው ነገር የለም። ስለዚህ ለምሳሌ ይህንን ሰው ከዚህ ሰው ጀርባ ሆኖ የሚያራግቡትን ሰው አንዱን ያዝና ጠይቀው እንደው ምንድን ነው እስኪ አዲስ የተፈጠረች ነገር አምጣ ብትለው አንድ የሚነግርህ ነገር የለም። በቃ اعتقد እመን ይላል أن فلان مظلوم مظلوم። እኛ ሺዓቶች ነን እንዴ? እኛ ሱና ነው የምንፈልገው። እንትና ተዞለመ አይዞለም፣ እኛ ዞለሙን አንወድም። ነገር ግን باسم الظلم ምን መደረግ የለበትም፣ ዳዕዋ ሸቅ መደረግ የለበትም። أبدا لن نقبل هذا أبدا لن نقبل هذا። ለዚህ ነው إني أرى ما لا ترون አላልኩም ይላል። በደንብ አድርጎ ነው ያለው። በደንብ አድርጎ ራሱንም ራሱ በድምፅ ነው የተለቀቀ። በደንብ አድርጎ ነው የተናገረ። ለእናንተ የማይታያችሁ ለእኔ ይታየኛል። አንተ ማነህና ምንድን ነው የሚታየህ? የሚታይህን ነገር እሺ ንገረን። ከሸሪዓ ጋር የሚገናኝ ነው ከግል ጉዳይ ጋር የሚገናኝ ነው? ከራሱ ከግል ጉዳዩ ሲያቀርበው ያየውን ነገር ኋላ እንደዚህ ቅራቱ አይገባም ተብያለሁ፣ እንደዚህ ተብያለሁ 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 እንጂ ይህንን ነገር ሰጥተዋል ሰለፍያው ላይ የተባለ ነገር አንድ የተቀመጠልን ነገር የለም። ይህ ግልጽና ግልጽ ነው። ሰለፍዮች ማንም የሚያራግባቸው የለም። ማንም ዲን ሱና ማስረጃ ነው የሚያስገድድ። ይሄ ግልጽ የሆነ ጉዳይ ያለቀለት ጉዳይ ما أريكم إلا ما أرى። እሱ እንኳ ፊርዓውን እንኳ ራሱ ዘዕም አድርጓል። ፊርዓውን እንኳ ዘዕም አድርጓል። ሐቅ ላይ ነው ያለው። ስለዚህ መመዘን ያለብን በሸሪዓ መመዘን ያለብን በሱና በሰለፎች ግንዛቤ እንጂ በሰዎች ብስጭትና በሰዎች ንዴት አይደለም። እኛ መንሃጃችን የምንመሰርተው የማንም ተከታይ አይደለም። የረሱል ዓለይሂ ሰላቱ ወሰላም ብቻ ሐዲስና ቁርአን እንጂ እኔ ከከሌ ጋር ተመክቼ ከሱ ኋላ ለምንድን ነው لماذا عاجز ለምንድን ነው ከሱ ጋር ሚወራኢት መፈሰው? እንደዚህ አይነት ነገር አለ። ተረድቶ የመጣ ሰው ሰለፍያ ገብቶት የመጣ ሰው እንደፈለገ አቅጣጫ ወይ በቀደዱለት ውሃ ላይ እንጂ በጣም ያስጠላል። ደግሞ እኮ የሚገባው ሰው ነው የሚገባው። ቁርብያን አልነገርከንም አልተናገርኩም? ቁጥብ እያሳዩ ነው ቁጥብን የሚከተሉ الذين يكفرون المسلمين። ما أريكم አላሳያችሁም إلا ما أرى ለእኔ የሚታየን እንጂ አላሳያችሁም አለ። وما أهديكم አልመራችሁም إلا سبيل الرشاد ቅን መስመር እንጂ አልመራችሁም አለ። እሱን ማምለክን እሱን መገዛትን ይችን ነው ቅን መስመር የሚላል ቅን መስመር ያላት። ويقول ይላል፣ ይገርማችኋል። في شأن نبي الله موسى عليه السلام ስለ ነቢዩላህ ሙሳ ሲናገር እንዲህ አለ ፊርዓውን ذروني ተውኝ ተውኝ አቦ ልቀቁኝ ተውኝ ተውኝ أقتل موسى ሙሳን ልግደለው ተውኛል። وليدع ربه እስኪ ጌታውን ይጥራ የሚያስጥለው ከሆነ إني እኔ أخاف እፈራላችኋለሁ አለ። ተመልከት ሲያስጠነቅቅ ከራሱ ላይ ይጥልና ወደ ሌላ ፖለቲካዊ እኮ አካሄድ እኮ ነው። ይችን ስህተት ብዙዎች ይጠቀሟል። እኔ እፈራላችኋለሁ። እኔ እሱ የሰጋው ለራሱ የተጨነቀው ስልጣኑ እንዳይወድቅ እኮ ነው። ነገር ግን አዞረና የግል ጉዳዩን ምን ላይ ጣለ? ተመልከቱ፣ ሌላ ላይ የትና የት እንዳገናኙ ቂል ነው የፊርዓውን ህዝብ። እዛን ጊዜ አታ ከፊርዓውን ህዝብ ደግሞ ይሄ ነው የቄለ በጣም በዚህ ሰዓት የሚሳሳት ሰው ነው በጣም የቄለ። ያ እንኳን ግማሹ በአስማት ተይዞ ነው። ይሄ እኮ አስማትም አላስፈለገውም እኮ ቂል በትንሽ አዞ እንደዚህ አይነት ጅልነት እኮ አለ። إني እኔ أخاف እፈራለሁ أن يبدل دينكم ዲናችሁን እንዳይቀይርባችሁ እፈራለሁ አለ። ዲናችሁን ሃይማኖታችሁን እንዳይቀይርባችሁ። የቱ ሃይማኖት? أنا ربكم الأعلى ብሎ ራሱ እኮ ነው መዕቡዱ። እኔን ማምለካችሁን ትታችሁ ወደ እሱ ጌታ አምልኮ እንዳትሄዱብኝ እኮ ነው። የእኔ አላለም ግን ምናችሁ አለ دينكم አለ። ወደ ማን አስጠጋው? ወደ እነሱ አስጠጋው። አያችሁ፣ እነሱ አእምሮ ውስጥ ተቀርጾ እንዲቀመጥና እነሱ ኦ ብለው ሲጮሁ ለእምነታቸው እንጂ ለፈርዖን አይደለም። ተመልከት እንዴት እንደሚያስፈራቸው calculation እንዴት እንደሚጫወቱ ከስንት ሺህ ዓመት በፊት ያለው ቂል ማለት ነው። إني أخاف أن يبدل دينكم ዲናችሁን እንዳያበላሽባችሁ እንዳይቀይርባችሁ እፈራለሁ አለ። أو أن يظهر في الأرض الفساد ወይ በምድር ላይ ደግሞ ጥፋትን ግልጽ እንዳያደርግና ጥፋትን እንዳያንሰራፋ እፈራለሁ። ማን አጥፊ ሆኖ? ሙሳ አጥፊ ሊሆን እሱ ትክክለኛ አይደለም። አያችሁ፣ ሙሳን አጥፊ ለጠፈበት። በዚህኛው በኩል አሁን ህዝቡ ይነሳል። ቂል እንግዲህ ብው ብሎ ነው እንቧ ብሎ ነው የሚነሳው። ግን አይመለከትም እኮ በእንደዚህ አይነት በግል የራስህን ጉዳይ ወደ ሆነ ነገር አሁንም የግል ጉዳይ ወደ ሰለፍያ መንሃጅ ተሂዶ የሚለጠፍ ከሆነ አደጋ ነው። ይቻ አነባበብ ይቺ ከፖለቲካ ስፍሰት ላይ የተወለደች ናት። የግል ጉዳይን እዛ ወደ ማዶ እንድትመለከት ያደርጋል። ለነቅበላ አደጋ አሁንም እንተያያለን፣ በደንብ እንተያያለን፣ በድምፅ እንሰማማለን። ሁኔታዎችን ፈልፍለን ነው የምንመለከተው። ይኸው ፈጣን ፈጣን የሆኑ ጀምዕዮችን ትተን የመጣ ነው። እንዳይገርም እንኳን እንደዚህ አይነት ሰፊ ጃሂል ሊያታልለን ይቅርና ወላሂ አጅሃል በጣም መሀይም 10 ዓመት ቆይቶ ሼኽ የህያ ላይ ቀርቻለሁ ብሎ ይመጣል። ሼኽ የህያ ላይ አላመቱ ሙቅቢል ላይ የቀሩትን እንኳ ማዳሙ ሙብተዲዒን እስከሆኑ ድረስ አልተቀበልናቸውም አይደል እንዴ? አልተቀበልንም። ለምሳሌ እነ አብዱልዓዚዝ አልቡርዒ ተቀበልን እንዴ? ቀርቻለሁ ብሎ አለ ሙቅቢል ላይ። አብዱልዋሃብ አልወሷቢ ተቀበልን እንዴ? አልገረመንም። አቡል ሐሰን አልመዕረቢ ተቀበልን እንዴ? አልተቀበልንም። በቃ ቃል ናቸው። فكذلك ሸህያ ላይ ቀራሁ ብሎ አንድ ሰው እስከተበላሸ ድረስ ከተበላሸ ተበላሸ ማን ላይ ቀርተሃል አይደለም። ከተበላሸ ተበላሸ። ነገር ግን እሱናው ላይ ከጠነከረ ልዩ ነው። የሰለፊይ ተማሪ ነው አንድ ነው። የሰለፊይ ኢማም ተማሪ ነው። ክብር ይኖረዋል፣ እንወደዋለን። እንደዚህ ከሆነ ምን ከሆነ ሙስተቂም ከሆነ አለ ሲራጡ ሙስተቂም አለ ሰለፊያ ሙስተቂም ከሆነ እንወደዋለን። የሸህያም ተማሪ መሆኑን ራሱ እንወደዋለን። በዚህም ላይ ተግባባን አይደል? ነገር ግን ቀራሁ ብሎ ቢያተራምስ ቀራሁ ብሎ ቢበጠብጥ አንቀበልም። ለምን? አላመቱ ሙቅቢል ላይ የቀሩትን አልተቀበልንም። ከጠመሙ የጠመሙትን አልተቀበልንም። እብኑ ባዝ ላይ የቀሩ ስንት ኢኽዋኖች አሉ። የለተመው ኢብኑ ዑሰይሚን ላይ ቀርቻለሁ እያለ ሲያምታታ አልነበር እንዴ? ሌላ የለተመው እዛታች ማለት ነው። ሲያደናብር ነበር፣ አደናበረ። ሸኻችን እብኑ ዑሰይሚን እንዳሉን ረሂመሁላህ ይላል፣ ሸኻችን ይላል። ለምን አንተ አእምሮ ውስጥ የሆነ እንትን እኮ ለመጣል እኮ ነው። ጀምዕዮች እየሄዱ እኮ ሸህያ ላይ እየቀሩ እየመጡ ምን ያደርጉ ነበር? ሌላ ነገር ለመቀየር ያስይዙ ነበር። ብዙ ነገር መስመር ያስቀይሩ ነበር። እንደዛ አይነት ብሎ ነገር አያስደነግጠንም። እኛ ምንድነው የሚያስደነግጠን? ምንድነው? መረጃ ካለ ኢንሻአላህ አህለን ወሰህለን ብለን እንቀበላለን። ወላሂ ወላሂ መንሃጅ ጋር የተያያዘች ነገር መረጃ ከሰጠን ወደኋላ አንልም። እኛ ሀብታችን ምንድነው? ሰለፍያ ናት ሀብታችን። ያለን ንብረት ይሄ እንጂ ከማንም ወግነን ማንንም ለማጥቃትም አንነሳም።
ወንድሞቻችን በሰለፍያ ላይ ማዳሙ ሰለፍይን ነህኑ መዓሁ አብረን ነን ከነሱ ጋር። ነገር ግን በግል ጉዳይ መከታ አንተን የሆነ ነገር ሊያደርግ ቢነሳ አበደን አንቀበልም፣ አንሰማ። ኧረ ሰለፍያ እኮ ናት የተጎዳችው፣ أنا لا أريد يصيبها شيء ይላል። ማንም ሰለፍያ። በኋላ ሌላ ድምፅ ላይ ደግሞ ስትሰማ ምንድን ነው የሚለው? እኔ ተዋልኳቸው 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 በቃ ቀዳዳ ሳጣ ምን አደረግኳል? ከራሴ ላይ መከላከል ስላለብኝ ከራሱ ላይ መከላከል አይቻልም የሚል ካለ ይምጣልኝ ብሎ እንደዛ ነው። ይህን አሁን በምን ትተረጉመዋለህ? ግልጽ ነው አይደል? ويقول هو وقومه في شأن موسى እሱም ሆነ ህዝቦቹ ስለ ሙሳ ጉዳይ እንዲህ في شأن موسى وهارون عليهما السلام የአላህ ሰላም በእነሱ ላይ ይሁንና ስለ ሙሳና ስለ ሃሩን እንዲህ ምን አለ? إن هذان እሱና ህዝቦቹ ናቸው። إن هذان እነዚህ ሁለቱ አይደሉም። ማንና ማን ማለት ነው? يعني موسى وهارون ሙሳና ሃሩን። إن هذان لساحران إن هذان እነዚህ لساحران ሁለቱ አስማተኞች ናቸው። አስማተኞች ናቸው። يريدان የሚፈልጉ የሆኑ أن يخرجاكم ሊያስወጧችሁ ከየት من أرضكم ከምድራችሁ ሊያስለቅቋችሁ ነው። ጃስ አላቸው። ግን የፈራው ለማን ነበር? ለማን ነው የፈራው? ውስጥ ላይ ያለችው ፍርሃት ለማን ትመስላችኋል? እውነት ህዝብ ይባረራል ብሎ ነው አይደለም። ማን እንዳይባረር ነው? ራሱ ነው። ሙሳ ከመጣ የኔ ነገር አለቀለት ስላለ ስለጨነቀው ነው ነገሩ። ጉዳዩን ጠመዘዘና እምን ጋር አገናኘ? أرض ጋር፣ መሬት ጋር። የርስት ነገር ነው። ህዝብ ደግሞ ብላ ልትነሳ ነው። የቤት ነገር ነው፣ የመሬት ነገር ነው። إن هذان እነዚህ لساحران ምንድን ናቸው? إن هذان لساحران እነዚህ ምንድን ናቸው? አስማተኞች ናቸው አለ። በእርግጥ አስማተኞች ናቸው። يريدان የሚፈልጉ የሆኑ አስማተኞች ናቸው። أن يخرجاكم ሊያስወጧችሁ፣ من أرضكم ከምድራችሁ ሊያስለቅቋችሁ፣ بسحرهما በአስማታቸው፣ ويذهبا ሊያስወግዱባችሁ ሊወስዱባችሁ ነው። بطريقتكم المثلى ጥሩ በሆነች ምርጥ በሆነች በላጭ በሆነችን ጎዳናችሁን ሊወስዱባችሁ ነው አላቸው። ምርጥ የሆነ ጎዳናችሁ አንደኛ እምነቱን፣ ሁለተኛ ሸረፋቸውን ልቅናቸውን ሊወስዱባችሁ ነው። ልቅናቸውን ሊቀሟቸው ሊወስዱባችሁ ነው። ወይም ደግሞ ይህንን በሲህር የምትተዳደሩትን የምታገኙትን እውቅና ሊወሰድባችሁ ነው። እሱ ሁለቱ ሀሩንና ሙሳ በአስማት ከበለጧችሁ ተወሰደባችሁ። ምክንያቱም እነዚህ አስማተኞች በምን ነበር ሲኖሩ የነበረው? አርዛቃቸው በዚህ ላይ ነበር። በቃ ሲህር ይሰራሉ፣ ለባለስልጣን እንደዛ ያደርጋሉ፣ የተወሰነ ድጎማ ይሰጣቸው ነበር። إن هذان እነዚህ لساحران በእርግጥ አስማተኞች ናቸው አሉ። يريدان የሚፈልጉ أن يخرجاكم ሊያስወጧችሁ من أرضكم ከምድራችሁ بسحرهما በአስማታቸው ሊያስወጧችሁ ويذهبا ሊወስዱ ሊያስወግዱ بطريقتكم المثلى ምርጥና በላጭ የሆነችዋን ጎዳናችሁን ሊያስወግዱባችሁ የሚፈልጉ ናቸው። ልቅናችሁን ወይም ደግሞ ይችን ሃይማኖታችሁን ምርጥ የሆነች እምነታችሁን ለኔ የምታደርጓት ጉድበል ይኸው እሱ እንኳን ራሱ ወደ ምን ጠርቷል ማለት ነው? በትክክል ላይ ነኝ እያለ ጥሪ አድርጓል ማለት ነው።